እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ በዓለ ጥምቀት በሰላም በጤና አደረሰን አደረሳችሁ። ይህ የምናከብረው በዓል አምላካችን መድኃኒታችን ኢየሱስ ክርስቶስ ከገሊላ ወደ ዮርዳኖስ ሂዶ አባታችን ቅዱስ ዮሐንስ ሲያጠምቅበት በነበረበት ስፍራ በዮርዳኖስ እንዲጠመቅ ከሄደ በኋላ ቅዱስ ዮሐንስ እኔ በአንተ ልጠመቅ ሲገባኝ እንዴት አንተ ታጠምቀኛለህ ብሎ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ደግሞ የትህትና አባት የትህትና መምህር ስለሆነ ህድግ ምዕረሰ ንፈጽም ኩሎ ጽድቀ፣ አንድ ጊዜ ስተው እውነትን ሁሉ ልንፈጽም ይገባናል በማለት በባሕረ ዮርዳኖስ ጌታችን መድኃኒታችን ኢየሱስ ክርስቶስ ሊጠመቅ ሲገባ ውሃዎች በሙሉ ሸሽተዋል። አምላክ ስለሆነ ባህር ወደ ላይም ወደ ታችም ሸሽታለች። ወደ ታች ሲሄድ የነበረው ወደ ታች ወርደዋል። ከላይ ሲመጣ የነበረው ደግሞ ተገድቦ ቆሞ ወደ ላይ ሸሽተዋል። ፈልሑ ማያት ዲበ ርእሱ ነው የሚለው፣ እሳተ መለኮት እንደመሆኑ በላዩ ላይ ውሃዎች በሙሉ ፈልተዋል። በባሕረ ዮርዳኖስ ተቀብሮ የነበረው የዕዳ ጽሕፈት፣ አዳም ገብሩ ለዲያብሎስ፣ ሔዋን አመቱ ለዲያብሎስ፣ አዳም የዲያብሎስ አገልጋይ ነው፣ የዲያብሎስ ባሪያ ነው፣ ሔዋን የዲያብሎስ አገልጋይ ናት የሚል የዕዳ ጽሕፈታችን ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ እንደ ሰውነቱ ተረግጦ እንደ አምላክነቱ አቅልጦ አጥፍቶልናል። የዕዳ ደብዳቤያችን የደመሰሰበት ታላቅ በዓል ነው። ከምንም በላይ ደግሞ ጌታችን መድኃኒታችን ኢየሱስ ክርስቶስ ሐዲስ ስርዓት እየሰራ ስለሆነ ምእመናን አማኞች በሙሉ ባለስልጣን የሆኑ ስልጣን የሌላቸው፣ ሀብት ያላቸው ይሁኑ የሌላቸው በሙሉ ቤተ ክርስቲያኒቱ ወደምትፈጽምበት ስርዓተ ጥምቀት ሂደው ሀብተ ወልድና ስመ ክርስትና እንዲቀበሉ እርሱ አዲስ ስርዓት የሰራበት ዕለት ነው። ጌታችን መድኃኒታችን ኢየሱስ ክርስቶስ አምላክ ሲሆን፣ ንጉሥ ሲሆን፣ ሁሉን ቻይ ሲሆን የተጠመቀው ያደርጋል። ጥምቀት ደግሞ ንጹህ፣ ሁሉንም ንጹህ ያደርጋል። ስጋንም ነፍስንም ያነጻል። ቅዱስ ዮሐንስ ሲያጠምቅ የነበረው ለንስሐ ነው። ንስሐ ውስጥን ያጠራል፣ ውስጣዊ ማንነትን ያጠራል። አይሁድ ያጠምቁት የነበረው ጥምቀት እንደ ዮሐንስ ጥምቀት አይደለም። ውጫዊ ማንነት ላይ ነበረ ትኩረት ያደረጉት። ዮሐንስ ደግሞ ውስጣዊ ማንነት ላይ ትኩረት አድርጓል። ውሃ እንደምናውቀው ስጋን ያጠራል፣ ሰውነትን ያጠራል። ነፍስ ደግሞ ልብን ያጠራል። መንፈስ ቅዱስ ደግሞ ስጋንና ነፍስን እኩል የሚያጠራ ሰማያዊና ምድራዊ አምላክ፣ የስጋና የነፍስ አምላክ መሆኑ የምንገነዘብበት ነው። ሌላው ደግሞ እንግዲህ ቤተ ክርስቲያናችን አዲስ ልደት ለምእመናን የሰበከችበት በ40ና በ80 ቀናችን ጥምቀትን ሀብተ ወልድናን ስመ ክርስትናን ገንዘብ ያደረግንበትንም ጭምር የምንማርበት ነው። እንግዲህ ነአምን ክልኤተ ልደታተ ትላለች ቤተ ክርስቲያናችን። ሁለት ልደቶች አሉን። አንዱ ከአባት እናታችን በስጋ የተወለድንበት ነው። ሁለተኛው ደግሞ በ40 ቀን በ80 ቀን በልዩ ልዩ የዕድሜ ክልል መጥተን ስንጠመቅ በ40ና በ80 ቀን እንደተወለዱ ሕፃናት ሆነን አዲስ ልደት የእግዚአብሔር ልጅ የምንሆንበት ታላቅ የጥምቀት በዓል ነው። በዚህ በጥምቀት በዓል የተለያዩ አንድ ሆነዋል። ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ሕዝብንና አሕዛብን አንድ አድርጎበታል። ሁሉንም አስታርቆ አምላክ ሲሆን ንጉሥ ሲሆን እርሱ በባሕረ ዮርዳኖስ በ30 ዘመኑ ተጠምቋል። እንግዲህ አዳም አባታችን ሲፈጠር የ30 ዘመን ሆኖ ነው የተፈጠረው። በ30 ዘመኑ የተሰጠው የልጅነት ጸጋ አስገፍፎ አስወስዶ ስለነበረ በ30 ዘመኑ ተጠምቆ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ የተወሰደበትን ጸጋ መልሶለታል። በዚህ ምክንያት በ30 ዘመኑ ተጠምቀዋል። እንግዲህ እርሱ ሲጠመቅ ሰማይና ምድር ታርቀዋል። የተጣሉት አንድ ሆነዋል። ሕዝብና አሕዛብ አንድ ሆነው በአንድነት አምላካቸውን ልዑል እግዚአብሔርን ያመለኩበት ያመሰገኑበት ታላቅ ዕለት ነው። ይህ ዮርዳኖስ ብዙ ስራ፣ ብዙ ተአምር፣ ብዙ ታሪክ የተፈጸመበት ነው። አባታችን አብርሃም ባሕረ ዮርዳኖስን ተሻግሮ መልከ ጼዴቅን በማግኘት ሁር ዕድዎ ለዮርዳኖስ፣ ዮርዳኖስን ተሻገረውና መልከ ጼዴቅን ታገኘዋለህ፣ ምሳሌውን ታያለህ ተብሎ ዮርዳኖስን በመሻገሩ ሐዲስ ኪዳን ላይ የሚሰራውን አኮቴተ ቁርባንን ቅዱስ መልከ ጼዴቅ ህብስተ በረከትን ጽዋዐ በረከትን ይዞ መጥቶ ነበረ። ያ የሥጋ ወደሙ ምሳሌ ነው። አባታችን አብርሃም ደግሞ የምእመናን ምሳሌ ነው። መልከ ጼዴቅ ደግሞ የካህናት ምሳሌ ነው። በዚህ መንገድ ባሕረ ዮርዳኖስ ብዙ ተአምር ሲሰራበት ነበረ። ሌላው እንግዲህ እስራኤላውያን ባሕረ ዮርዳኖስን ተሻግረው ከነዓንን ወርሰዋል። እኛ ደግሞ ከዮርዳኖስ ስንወጣ ስንጠመቅ መንግሥተ ሰማያትን ገንዘብ የምናደርግበት ታላቅ በዓል ነው። ሌላው እንግዲህ ከባሕረ ዮርዳኖስ ንዕማን ተጠምቆ ኢዮብ ተጠምቆ ከደዌያቸው ተፈውሰዋል። እኛም ስንጠመቅ ከደዌ ሥጋ ከደዌ ኃጢአት ተፈውሰን የመንግስቱ ወራሾች የመንግስቱ ዜጎች የምንሆንበት ታላቅ በዓል ነው። እንግዲህ ጌታችን መድኃኒታችን ኢየሱስ ክርስቶስ ከውሃው ተጠምቆ ከወጣ በኋላ ሰማይ ተከፈተ ነው የሚለው። ያልታየ ምስጢር፣ ያልተገለጠ ምስጢር፣ የተሰወረ ምስጢር ሁሉ ተገልጦ ሀብተ ወልድናን ስመ ክርስትናን አድሎናል። ምስጢረ ሥላሴ በዮርዳኖስ ተገልጧል። አብ በደመና ሆኖ ይህ የምወደው ልጄ ነው እርሱን ስሙት ብለዋል። ወልድ በተለየ አካሉ በዮርዳኖስ ቆሞ ተጠምቆ አይተነዋል። መንፈስ ቅዱስ ደግሞ በርግብ አምሳል በላዩ ላይ ረቦ የባህሪ አንድነታቸውን የተመለከትንበት ታላቅ በዓል ነው። ይህ ዕለት እንግዲህ ሰማያት ሲከፈቱ የሰማይ ዜጎች መሆናችንን፣ ሰማያውያን መሆናችንን፣ ከምድራዊነት ወደ ሰማያዊነት የምንቀየርበት ታላቅ በዓል መሆኑንም የምንገነዘብበት ነው። አምላካችን መድኃኒታችን ኢየሱስ ክርስቶስ ምስጢረ ሥላሴን ገልጦበታል፣ ትሕትናን አሳይቶበታል፣ የዕዳ ደብዳቤያችንንም ቀዶበታል። ስለዚህ ይህ የአዋጅ በዓል የምስራች ተወለደ፣ የምስራች ተጠመቀ እያልን የምናውጅበት በዓል ነው። እንግዲህ የዲያብሎስ ተገዢዎች ነበርን፣ የዲያብሎስ አገልጋዮች ነበርን። አሁን የእግዚአብሔር አገልጋዮች፣ የእግዚአብሔር ተገዢዎች የሆንበት ታላቅ በዓልና ታላቅ ምስጢር ነውና እንደ ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ደግሞ ታላቁ የአደባባይ በዓላችን ነው። ሁለት የአደባባይ በዓላቶች አሉን። አንዱ መስቀል ነው። ሁለተኛው ደግሞ ሁላችንም እንደምናውቀው በዩኔስኮ የተመዘገበ ይህ ታላቅ በዓላችን ነው። በዓለም አቀፍ ደረጃ ያሉ ምሁራን፣ ሳይንቲስቶች እንደ ታሪክ ይጠብቁታል፣ ያከብሩታል። እኛ አማኞች ደግሞ በእምነት ደረጃ አምነን ተጠምቀን ድህነትን የምናገኝበት ታላቅ የጥምቀት በዓል ነው እያከበርን ያለ ነው። ምናልባት ሁላችሁም እንደምታውቁት ወጣቶቹ ተሰልፈው በዓሉን ለማክበር ላባቸው እየተንጠፈጠፈ፣ ምንጣፍ እየተሸከሙ፣ አስፋልቱን ሁሉ እየጠረጉ ለታቦቱ ክብር ሲሰጡ ነው የምንመለከተው። አምላካችን ልዑል እግዚአብሔር የወጣቶቹን ልብ ወደ ራሱ ገዝቶ ወደ ራሱ አምጥቶ ወጣቶቹ እንዲገዙለት ራሳቸውን ዝቅ አድርገው እርሱን እንዲያመልኩ ዛሬ እያየንበት ያለው ታላቅ በዓል ነው። ቅዱስ ዮሐንስ አባታችን ተራራው ዝቅ ይበል፣ ኮረብታው ይናድ፣ የጎርባጣው ሁሉ ይወገድ፣ ጎድጓዳው ይሞላ ነው ያለው ቅዱስ ዮሐንስ ሲመጣ፣ ንጉሱ ሲመጣ እንዲህ አይነት መልእክት ነው ያስተማረው። በንጉስ ልማድ ነው። ነገስታት ሲመጡ ድንጋዩ ይለቀማል፣ ተራራው ዝቅ ይላል፣ ስሩ በሙሉ ይነቀላል፣ ለፈረስ ለሰረገላ እንዲያመች ማለት ነው። ኢየሱስ ክርስቶስ ሲመጣ እንግዲህ የስጋም የነፍስም አባት አምላክ ስለሆነ እሱ ሲመጣ የምንንደው ተራራ አይኖርም፣ የምንነቅለው ስር አይኖርም፣ የምናስወግደው ድንጋይ አይኖርም። የጠነከረ ልባችን ሊራራ ይገባል። እንደ ስር የስለት ሊወገድ ይገባል። ስለዚህ በጥምቀት ሁላችንም አንድ ሆነን ከዘረኝነት ነጽተን ሀብተ ወልድናን ስመ ክርስትናን ያገኘንበት ሰማያውያን የሆንበት የህብረት በዓላችን የአደባባይ በዓላችን ስለሆነ እያከበርን ያለ ነው። አምላካችን ልዑል እግዚአብሔር ለዚህ በዓል ስላደረሰን ስሙ ለዘላለሙ የተመሰገነ ይሁን። በድጋሚ እንኳን ለዚህ ታላቅ በዓል በሰላም በጤና አደረሳችሁ። የከርሞ ሰው ይበለን።